ከሚነገርልህ በላይ ነህ፣ ከሚሰበክልህ በላይ ነህ። ጌታ ሆይ፣ እኔ ከምለው የአንተ ስራ ይበልጣል። አንተ በኃይል ግሩም ነህ፣ በስራ ድንቅ ነህ። ጌታ ሆይ፣ ሕዝብህን እንዲህ ስትሰበስብ ጌታ አምላክ ሆይ፣ መሰብሰብን የምታውቅ አንተ ብቻ ነህ። ተባረክ፣ እስኪ ተባረክ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢየሱስ ይባረክ። በፊት ለፊታችሁ እንዲቆም እኔንም ኢየሱስ ዛሬ ስላገዘኝ፣ ከእናንተ ጋር አብሮ ስለቆጠረኝ ኢየሱስን ይባርካለሁ። እንደምን ቆይታችኋል? እንኳን ሰበሰበን፣ እንኳን ተገናኘን። ኢየሱስ ይባረክ። ማሚ ሰላም ነሽ? ሁላችሁም ከፊቴ ያላችሁ አገልጋዮች፣ አባቶች፣ እናቶች፣ ወንድሞች ሁላችሁም ትልቅ ክብር አለኝ። በፊታችሁ እድል አግኝቼ ስለቆምኩ እንጂ ከማናችሁም ስለበለጥኩ አይደለም። ስላቆመን ኢየሱስ ይባረክ። እስኪ ተባረክ። እንግዲህ ይህ ጉባኤ የተፈታ እንጂ የታሰረ ጉባኤ አይደለም። ኢየሱስ ይባረክ። ንጉሱ እንዳለ እነ ሲድራቅ፣ ሚሳቅ፣ አብደናጎን ሶስት ሰዎችን ጥለን አራት የተፈቱ ሰዎችን እናያለን። አስረን ስንት ሰዎችን? ሶስት ሰዎችን ጥለን ነበረ። ነገር ግን የተፈቱ ስንት ሰዎች? አራት ሰዎችን እናያለን። ኢየሱስ ይባረክ። የፈታን አምላክ በመካከላችን አለ። ይባረክ። ሃሌሉያ። ስለዚህ ነው ስለተፈተን ነው የምናመልከው ኢየሱስን። በአጭሩ በተጸለየው ጸሎት መንፈስ ሆኜ አጭር ደቂቃ፣ እንግዲህ ብዙ ሰዓት አልወስድም። የተሰማኝን እግዚአብሔር የሰጠኝን እናገራለሁ። ኢየሱስ ይባረክ። ትፈቅዱኛላችሁ? በመንፈሳችሁ ተባበሩ። አሜን። ኢየሱስ ይባረክ። እንግዲህ ለእግዚአብሔር ሰዎች በዚህ ሰሞን ሲጸልይ እንግዲህ ፓስተር ከነገረኝ እንደው ፕሮግራሙን ከመጣ ላይ ቀር ጊዜ ሊሰጥ ይችላል የሚለውን ነገር ስል ሲጸልይ ለእኔም እግዚአብሔር የሰጠኝን ከእናንተ ጋር ይካፈላል። ያ ምንድን ነው? ለእግዚአብሔር ሰዎች የሚገጥማቸው ነገር አለ። በጉዞአቸው ላይ ከእግዚአብሔር ጋር በሚያደርጉት አኗኗር ላይ ለእግዚአብሔር ሰዎች የሚገጥማቸው ችግር አለ። እስኪ ችግር በሉላቸው። የሚገጥማቸው አንድ ችግር አለ። ነገር ግን አይነቱ የተለያየ ሊሆን ይችላል ለእያንዳንዱ ሰው የሚገጥመው። ነገር ግን የሚገጥመው የሚያስፈራ ነገር ግን የተሸነፈ ነገር አለ። ከፊት ለፊት የሚደቀን በሉት ማንኛውም ችግር ቁጠሩ፣ በሽታ በሉ፣ ህመምም በሉ፣ ሌላ ሌላ ችግር ክስም በሉ። ነገር ግን ለእግዚአብሔር ሰዎች ከፊት ለፊቱ የሚገጠም ነገር አለ፣ አንድ ነገር። ነገር ግን እሱ ነገር የሚያስፈራ ነገር ግን እግዚአብሔር ምን ይላል? አትፍሩ ይላል። ኢየሱስ ይባረክ። ኢየሱስ ይመስገን። የገጠመኝ ችግር የተሸነፈ ነው፣ አይዞ ጽና የሚል ነው ርዕሴ። ኢየሱስ ይባረክ። የገጠመን ችግር የተሸነፈ ነው፣ አይዞ ጽና። እስኪ አይዞ ጽና እንባባል። እስኪ ችግር የገጠመኝን እኔ የሚያውቀው ነገር የለም፣ ስለ እናንተ አላውቅም። ነገር ግን እኔን የሚገጥመኝ ነገር አለ። እኔም face እያደረኩ ያለሁት ነገር አለ። በፊት ለፊቴ የገጠመኝ ነገር አለ። ነገር ግን እሱን ነገር ምን ይላል እግዚአብሔር? አይዞ የተሸነፈ ነው፣ ጽና። ኢየሱስ ይባረክ። ኢያሱን እንደዚህ ብሏል። የእግዚአብሔር ሰው ሙሴ ከሄደ በኋላ፣ ከሞተ በኋላ ኢያሱን እንደዚህ ብሏል። ኢያሱ ምዕራፍ 1 ላይ ከቁጥር 9፣ ኢያሱ 1 ከቁጥር 9 ላይ እንደዚህ ብሏል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? እግዚአብሔር ይባረክ። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ በርታ ብዬ አላዘዝሁህምን ስል ከፊት ለፊት የሚገጥመው ነገር ስላለ ነው። ምን አለ? የዮርዳኖስ ባህር አለ። ከዛ በኋላ ተዋግቶ አሸንፎ ለሕዝቡ ማውረስ አለ።
ስለዚህ የሚጠብቀው ምንድን ነው? የሚያስፈራ ጠላት ነው። ጠላትም ኤናቃውያን የሚባሉ ረጃጅም ሰዎች። ኢየሱስ ይባረክ። ሰላዮችን ስልክ እኮ የመጀመሪያ ዙር የሄዱ ሰላዮች ምንድን ነው ያሉት? ረጃጅም ናቸው። እነሱ ፊት ላይ እኛ ምንድነን? እንደ አንበጣ ነን፣ እንደ እንጀራ ይበሉናል ብሎ የሚያስፈራ ወሬ ይዘው ሲመጡ እንደገና የሄዱት ደግሞ ምን ብሎ መጡ? እንደ እንጀራ ይሆኑናል፣ አገሪቱን እግዚአብሔር አሳልፎ ሰጥቷልና እንውረስ አሉ። ኢየሱስ ይባረክ። እስኪ ወንድሜ የሚያስፈራን ይህ የሚያስፈራሽን ነገር አትፍሪ፣ ጽኒ፣ በርቲ። ኢየሱስ ይባረክ። ምን ስለሆነ? ስለተሸነፈ። እግዚአብሔር ያሸነፈውን ነው እንጂ የምትገጥመው፣ የተሸነፈውን እንጂ የምትገጥመው ገና ለማሸነፍ አይደለም። እግዚአብሔር ይባረክ።
ሃሌሉያ።
ለማሸነፍ ነው ወይስ የተሸነፈ ነው? የተሸነፈ ነው። ስለዚህ የተሸነፈ ስለሆነ ለዛ ነው ያለው እግዚአብሔር ኢያሱን ምን ያለው? አትፍራ፣ ጽና፣ በርታ፣ አይዞ ብዬ አላዘዝሁምን? ስለዚህ እዛ ጋር ደርሶ ማውረስ ነው እንጂ የምን ልብ መፍራት ነው? ኢየሱስ ይባረክ። የምን መፍራት የምን ብጫት ነው? ምክንያቱም የተሸነፈ ስለሆነ። እግዚአብሔር ይባረክ። ሃሌሉያ። የተሸነፈ ኢየሱስ ይባረክ። እስኪ ያሸነፈላችሁ ኢየሱስ፣ ድል የሰጣችሁ ኢየሱስ ይባረክ። ምክንያቱም ሳታወርስ እንዳትቀር ነው። ፈርተ ልቢ ታውኮ ሳትጸና ቀርተ። ስለዚህ እግዚአብሔር አሸንፎ እንድትወርስ ልቤ ይጽና ይላል። አይዞ የተሸነፈ ነውና እግዚአብሔር ይባረክ። እስኪ በሽታዬ የተሸነፈ ነው በሉ። እስኪ ህመሜ የተሸነፈ ነው በሉ። ጠላት የሚያቀርበው ክስ የተሸነፈ ነው በሉ። ፉከራው ከንቱ ነው። እግዚአብሔር ይባረክ። ዳንኤል በእግዚአብሔር ፊት ላይ ሁል ጊዜ የሚያቀርበውን ጸሎት ለማክሸፍ መጡ። ነገር ግን እነሱ ጉዳያቸው ለጸሎት አይደለም። በዛ ወረዳ ላይ ሹመት ስለነበረው ከሹመት ለማውረድ ሌላ ሰበብ አጡ። እዚህ ጋር ኦዲት ቢደረግም የሚነገር ነገር የለውም። እዚህ ጋር ግምገማ ቢደረግም የሚነገር ነገር የለውም። ስለዚህ ይሄንን ሰው ለማጥፋት ሌላ ምንም ነገር የለም፣ ከማጥፋት ውጪ ከስልጣን ማውረድ አይቻልምና እስኪ ለማጥፋት ምን እናድርግ በሚሉት ሲመጡ ከአምላኩ ስርዓት ውጪ ከጸሎቱ ውጪ ሌላ ነገር የለም። ኢየሱስ ይባረክ። ዳንኤልም ደግሞ የሚዋጋበት ወይንም የሚያሸንፍበት መሳሪያ ሌላ በእጁ የለም። ያለውም አንድ መሳሪያ እሱም ጸሎት ነው። ከዛ ይሄንን መሳሪያ ከእጁ ለማውለቅ ያደረጉት ነገር ቢሆን ማንም ልመና አያቅርብ፣ ከንጉሥ ውጪ ማንም ወደ ማንም ልመና አያድርግ በሚል ሕግ መጡ ማለት ነው። እግዚአብሔር ይባረክ። እሱ ግን ልቡ ምን ሆነ? እስኪ ጸና በለው። ጸሎቱን አቆመ ወይስ ጸና? በቃ በሩን እንደመጀመሪያው መስኮቶቹን ከፍቶ ጸሎቱን ቀጠለ። ልቡ ጸና። ምክንያቱም ምንም አያመጡም ብሎ። ኢየሱስ ይባረክ። እስኪ ምንም አያመጣም። ኢየሱስ ይባረክ። ኢየሱስ ይባረክ። የተሸነፈ ነው በሏ።
የተሸነፈ ነው።
ምንም አያመጣም በሏ። ጸሎቴን እቀጥላለሁ በለ። ልመናዬን እቀጥላለሁ፣ መዝሙሬን እቀጥላለሁ፣ አገልግሎቴን እቀጥላለሁ፣ መክሊቴን እቀጥላለሁ። ሃሌሉያ እንጂ ታዲያ የሆነ ነገር ነካ ሲያደርግ ለካ ስለዚህ ነው ይሄንን ካቆምኩኝ ሰላም እየሆነ ነው። ሰላም እየሆነ ከሆነ ነገር አለ ማለት ነው። ጸሎት ስትቀር ሰላም እየሆን ከሆነ ነገር አለ። ጾም ስትቀር የሚሻል ከሆነ ነገር አለ ማለት ነው። ነገር ግን የሚብስብህ ከሆነ አትፍራ፣ ጽና። ኢየሱስ ይባረክ። ስትጸልይ የሚብስብህ ከሆነ፣ ክሱ የሚብስብህ ከሆነ በርታ። ኢየሱስ ይባረክ። እሺ፣ እነዛ ሶስቱ ወንድሞች ምንድን ነው የሆኑት? እዛው መሳፍንት ውስጥ ነኝ ያለሁት። ሶስቱ ሲድራቅ፣ ሚሳቅ፣ አብደናጎ ሌላ የሚያደርጉትን አጡ። እነሱም ላይ ስልጣን ላይ ነበሩ አይደል? ስልጣን ላይ ወጥተዋል። ነገር ግን ስራ ላይ ከዚህ ስራ በቃ ታማኝ ሆኖ እነሱ ብቻ ታዋቂ ሆኖ እስከ መቼ ይቀጥላሉ በሚል በል እነሱ ላይ ምን ሰበብ እናምጣ? በቃ ምን ሰበብ እናምጣ? እንዲህ ከሆነ በቃ ንጉሱ በአቆመ ቀን ላይ በቃ focus እናድርግ። የሚሰግደው ማን ነው? የማይሰግደው ማን ነው? ንጉሱ ላቆመው ለወርቅ ምስል ሁሉም እየሰገደ እነሱ ይሰግዱ ይሆን አይሰግዱም የሚለውን የሚጠብቁ ሰዎች አሉ። Focus የሚያደርጉ ሰዎች አሉ። ለካስ ሁሉም ሲሰግድ እነሱ ብቻ አልሰገዱም። ስግደት ለማን ብቻ ስለሆነ? ለእግዚአብሔር ብቻ ስለሆነ እምቢ ሲሉ፣ ንጉሥ ሆይ፣ አንተ ላቆምከው ምስል ያልሰገዱ አሉ የሚል ክስ ይዞ ወዴት? ወደ ንጉሱ ቀረቡና ንጉሱ እውነት ነው ወይ ብሎ ተናደደ። በል የንጉሱ ትእዛዝ ይፍጠን፣ እሳቱ እቶኑ ሰባት እጥፍ ይሁን ብሎ ካለ በኋላ አነደደ። በእቶኑም እሳት ላይ ምን አድርጉ? ጣሉ አላቸው። ወስዶ የጣሉ ሰዎች ተበሉ። እነሱ ግን ቅድም እንዳልኳችሁ አራት ሰው ሆኖ እዛ ውስጥ ላይ በሰላም እግዚአብሔርን እያመለኩ ነበር። እግዚአብሔር ይባረክ። ሃሌሉያ። የሲድራቅ የሚሳቅ የአብደናጎ አምላክ ነው የምናመልከው። ተለውጧል ወይስ ራሱ ነው? ራሱን ነው የምናመልከው። ስለዚህ ልባችን ምን ይሁን? ይጽና። እስኪ ልቤ ይጽና። ቢያመንም ልባችን ይጽና። ብንቸገርም ልባችን ይጽና። ክሱ ቢበዛም ልባችን ይጽና። በምን ይጽና? በያዝነው ነገር ይጽና። ከጸናን አሸናፊዎች ነን። ከጸናን ድሉ የኛ ነው። ከጸናን አንበሳው አይነካንም፣ ትራስ ይሆንልናል። ከጸናን እሳቱ አይፈጅም። እሳቱ ወለፈኑም በእኛ ላይ ምንም አይሰራም። ልብሳችን እንኳን ልባችን ሰውነታችን ልብሳችንም ምንም አይሆንም። እግዚአብሔር ይባረክ። አይሆንም። ጠላት ውሸታም ነው። እስኪ ጠላት ውሸታም ነው። ሐሰት ነው የሚናገረው፣ እውነት የለውም። ስታገለግል ታጣለህ የሚል ከሆነ፣ ስትጸልይ ጊዜ እያባከንክ ነው እያለ ካለ፣ ምናልባት የምታደርገው ነገር ከንቱ ነው እያለ ካለ፣ ሌላ ክስ እያመጣ ካለ፣ አይዟችሁ፣ ጽኑ፣ ቀጥሉ። ኢየሱስ ይባረክ። ምክንያቱም እኛ የተጠራነው የተሸነፈውን ለመውረስ አይደለም። የተሸነፈውን ክልል ገብተን እንድንወርስ ነው የተጠራነው። ያሸነፈልን አንድ አለ። ለእኛ የተዋጋልን አንድ አለ ወንድሞች። ስለዚህ እኛ የምንገጥመው ግጥሚያ ወይንም ጦርነት የተሸነፈውን ጦር ነው የምንገጥመው እንጂ ያልተሸነፈውን አይደለም። ገና ለማሸነፍ አይደለም። እግዚአብሔር ይባረክ። መርዶክዮስን እዛ ጋር ጽናት ላይ የጠበቀው አምላክ ይባረክ። በር ላይ በጽናት የጠበቀው እግዚአብሔር ምን ይሁን? ይባረክ። እዛ ጋር ጸንቶ ያለው እኮ አንድ ቀን መድኃኒት ለመሆን ነው ለሌሎቹ። ኢየሱስ ይባረክ። አንድ የሚመጣ ነገር ስላለ እሱ እዛ ጋር ጸንቷል። አንድ የሚመጣ አዋጅ ስላለ እሱ ጸንቷል። ሕዝቡን የሚያጠፋ ስላለ እሱ ጸንቷል በንጉሱ ደጅ ላይ። እኛም በጸሎት የምንጸናው እግዚአብሔር ስላስቀመጠን ነው። ለሌሎቹ መድኃኒት እንድንሆን ነው። ለሌሎቹ ተስፋ እንድንሆን ነው። እግዚአብሔር ይባረክ። ስለዚህ የገጠመን ችግር፣ ስናገለግል የሚገጥመን ችግር፣ ስናመልከው የሚገጥመን ችግር፣ ሕመም፣ በሽታ፣ ድህነትም ቢሆን ችግር ሊሆን አይችልም። ምክንያቱም ለምን? የተሸነፈ ነው። እግዚአብሔር ይባረክ። ምክንያቱም ከተሸነፈ፣ እንደተሸነፈ ካረጋገጠ በኋላ መጨረሻ ላይ እጅ ነው እኮ የሚሰጠው። እግዚአብሔር ይባረክ። ዳንኤልን ወስዶ ጣሉ። ንጉሱ እንቅልፍ ነስቶት ሄዶ ዳንኤል ሆይ፣ የምታመልከው አምላክ ሊያድን ችሏልን ሲል፣ ጌታ ሆይ አዎ ችሏል። እግዚአብሔር ይባረክ። እስኪ ችሏል። የሚያመልከው አምላክ ማዳንን ችሏል። በል እንዲህ ከሆነ በል አንተ ላይ ክስ ያመጡትን ጠላቶችን በል ምን ያድርጉ? ወደዚህ ያምጡ፣ ወደ ጉድጓዱ። ኢየሱስ ይባረክ። አንተን የከሰሰ ችግር የሚያልቅበት የሚያበቃበት ሰዓት ሲደርስ አንተ ላይ ተጽዕኖውን ያበዛል። ኢየሱስ ይባረክ። በሽታዬ፣ ህመሜ፣ ችግሬ፣ ማንኛውም ክስ የሚያበቃበት ጊዜ ሲደርስ በአንተ ላይ ተጽዕኖ ያደርጋል፣ በእኔ ላይ ተጽዕኖ ያደርጋል እንጂ የተሸነፈ ነው፣ እኔን አይጎዳም። ኢየሱስ ይባረክ። የገጠመኝ ችግር የተሸነፈ ነው። እጸናለሁ እኔ። ሃሌሉያ። እኔ እጸናለሁ በሉ እስኪ። ሃሌሉያ። እኔ እጸናለሁ። ኢየሱስ ሆይ ተባረክ። እስኪ ያጽናን ኢየሱስ። ሃሌሉያ። እግዚአብሔር ይባረክ።
እንግዲህ አይሁድ እንዲጠፉ ከታወጀ በኋላ፣ አይሁድ እንዲደመሰሱ ከታወጀ በኋላ፣ እሱም ራሱ እንዲጠፋ እንጨቱ ከተዘጋጀ በኋላ መጨረሻዋ ሰዓት ላይ እሱ የሚጠፋበት ሳይሆን ጠላት የሚጠፋበት ነው የሆነው። አይደለም ታሪኩ? መስቀሉ የተዘጋጀው ነገር ግን አንተን ሊያጠፋ ነው። ህመሙ የመጣው አንተን ሊያጠፋ ነው። ችግሩ ክሱ የመጣው አንተን ሊያጠፋ ነው። ቸነፈሩ የመጣው አንተን ሊያጠፋ ነው። ነገር ግን የሚጠፋበት ደቂቃ ስለደረሰ በአንተ ላይ ፉከራውን ያበዛል፣ በእኛ ላይ ፉከራውን ያበዛል እንጂ ምንም ሊያደርግ አይችልም። አንበሳ ትራስ የሆነ ሰው አለ ወይ እንዴ? አረ አንበሳ አይደለም ውሻ የያዛችሁ አላችሁ እንዴ? የማታውቁትን ውሻ፣ ለማዳ ውሻ ከያዛችሁ እንጂ የማታውቁትን ውሻ ይዛችሁ ታውቃላችሁ? የአንተ አምላክ ግን ያደርጋል። የኔ አምላክ ያደርጋል። ኢየሱስ ይባረክ። አያደርግም? ትፈራላችሁ? አይ ትፈራላችሁ። በቃ እሺ፣ ምንድን ነው ዳዊት ምን ስለሆነ ነው ጎልያድ ፊት ላይ ሄዶ እኔ ገጥማለሁ ያለ? ምን ስለሆነ ነው? እግዚአብሔር ያሸነፈ እንደሆነ ስለተረዳ፣ already የተሸነፈ እንደሆነ ዝም ብሎ የቆመ ምስል ነው። በቃ ኢየሱስ ይባረክ። እስኪ ኢየሱስ ይባረክ። በአንተ ፊት የሚቆመው ጀግና የሚመስለው ዝም ብሎ ምስል ነው። በቃ ድንች ምስል ኢየሱስ ይባረክ። እዛ ሰፈር ላይ በቆሎ ማሳ ላይ የሚደረገው ምስል አይታችኋል? ሰው የሚመስለው ራጭም ተደርጎ፣ ኩፍያ ተደርጎበት፣ መነጽር ተደርጎበት የምናምን እሱ ነው። በቃ እግዚአብሔር ያሸነፈ ከሆነ እንዲህ ነው። ኢየሱስ ይባረክ። ሃሌሉያ። ስለዚህ መልኩን፣ ቁመናውን፣ ርዝመቱን አይተን አንፈራም። ችግሬን አልፈራም፣ በርባ ህመሜን አልፈራም፣ አረ አልፈራም። ኢየሱስ ይባረክ። የሚያስቸግረኝን አልፈራም። የሚያስጨንቀኝን አልፈራም። ኢየሱስ ይባረክ። ሃሌሉያ። ኢየሱስ ይባረክ። ታዲያ ኤናቃውያንን እነዛን ረጃጅሞቹን ንፍሌም ናቸው የሚባሉ፣ አዎ ንፍሌሞችን እነዛን ረጃጅሞቹን አይቶ የዛሬ ረጅም ሰዓት ለአብርሃም የተገባውን ቃል እግዚአብሔር አክብሮ ኑ ውረሱ ብሎ ኤርትራን ይህን የመሰለውን ጥልቅ ባህር ምን አድርጎ አካፍሎ እንደ ግድግዳ አቁሞ እነዛን ተከታትሎ የመጡትን የፈርዖንንና ሰራዊቱን እዛ ጋር ጨርሶ ያን ሁሉ መንገድ ምድረ በዳውን አቋርጦ ከድንጋይ ውሃ አፍልቆ በዳመና እየመራ በእሳት አምድ እየመራ አምጥቶ ዮርዳኖስን ካሻገረ በኋላ አንተ ደግሞ ለመውረስ ደርሰ እነዚህ ረጃጅም ሰዎችንማ እንፈራለን ይባላል ወይ? ይባላል? አይባልም በጭራሽ ማለት ነው። ለምን አይባልም ብትሉ እግዚአብሔር ያሸነፈ ስላለ ዝም ብሎ የቆሙ ናቸው።
አሜን።
በቃ ኢየሱስ ይባረክ። አሜን። ስለዚህ ቀጥ ብሎ የቆሙ ናቸው፣ ረጃጅሞች ናቸው። ይህ ጉዳይ አይደለም። ልቤ ጽኑ ነው። ለመዋጋት ልቤ ጽኑ ነው። ኢየሱስ ይባረክ። ኢያሱ ከዛ በኋላ ምንድን ነው ያለ? ልጨርስና ወንድም ወንድሙን እንዲያግዝ፣